ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም እንደ ወትሮ የጋራ በሆነው ሚዲያችን ወቅታዊ መረጃዎችን ወደ እናንተ የማደርስና እንዲሁም በአንድ ጉዳይ ላይ የግል መረዳቴን የግል አመለካከቴን የማካፍላችሁ ይሆናል። እንደ ሁልጊዜው አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። ለመከታተል ይረዳችሁ ዘንድ ውድ ጊዜያችሁን የማይተካው ከማይተካው ከማይቆጠበው ለነገ transfer ከማይደረገው የሰው ልጅ ሁሉ በእኩልነት ከተሰጣችሁ ሰዓታችሁ ውስጥ አክብራችሁ ለእኔ ጊዜያችሁን ስለሰጣችሁ ለመከታተል እንዲረዳችሁ በመጀመሪያ ውሸትን እንደ ትግል የሚጠቀሙ አርኖ በውሸት ተፈጥረው በውሸት የሚኖሩ የአማራ ሕዝብንም ጥያቄውን ጥያቄ እንደሌለው የመብቱንም የጥቅሙንም የፖለቲካ የስልጣንንም ጥያቄውንም ያድበሰበሱት እንዲያድበሰብሱትም ሆን ብለው ተልዕኮ የተሰጣቸው ናቸው ብዬ የማምነው ጅጋ ላይ ስብሰባ ሊደረግ ብሎ ሞርተር ተኩሰን ስብሰባውን በትነነዋል። ሊያወያይ የነበረው የመከላከያ ጀነራል ሩጦ አምልጧል ብለዋል። I think እንግዲህ በፕሮፓጋንዳ እኔ ደግሜ ደጋግሜ ለእናንተ ለውድ አድማጮቼ ለውድ ቤተሰቦቼ ለማድረስ ሞክሬያለሁ። ራሱ ፕሮፓጋንዳ ምንድን ነው? የፕሮፓጋንዳ አይነቶች፣ ፕሮፓጋንዳ አስፈላጊነቱ መቼ፣ ለምን ወዘተረፈ በሚለው ጉዳይ ፍጹም ውሸትን እንደ ፕሮፓጋንዳ በመጠቀም I think ጅሎችም ስለሆኑ እንደዚህ ምላሽ መሰጠቱ የለም ውሸት ነው አልተደረገም መባሉንም እንደ አንድ የፕሮፓጋንዳ ስልት ነው የሚወስዱት። እንግዲህ ምንድን ነው አንዳንዴ እኮ ጅል የተከለውን ሞኝ አይነቅለውም እንደሚባለው እና ይሄ ፍጹም ውሸት ነው። ጅጋ ላይ ስብሰባ ለማድረግም አልተሞከረም፣ የተበተነም ስብሰባ የለም። ግን እኔ የሚከተላቸው ሰው ይህን መረጃ ስማቸውንም በቃ ሚዲያ አላቸው፣ ዩቲዩብ አላቸው፣ እዛ ላይ ሲያቀርቡ የታወቁ ነው። ያው ማን እንዳለ ታውቁታላችሁ። እና ይህንን ሲል ከታች comment ላይ ለምንድን ነው ሰው እንግዲህ ጅጋ መጣራት ያስፈልገዋል። እኔ በገለልተኛ ወገንም ቢጣራ መልካም ነው ብዬ አምናለሁ። እንደ ግል ሌላም ቦታ ስለጠቀስኩት ድጋሜ ነው የሚሆነው። ሌላም ቦታ ሀሳቤን እንትን ብያለሁ። ንጹሐን ተገድለዋል የሚል even አቶ የተከበሩ አቶ አበባው የአብን ተወካይ በጅጋ ምርጫ ክልል ተወዳድሮ የገቡት የሰጡት ነገር አለ። እዛ ላይ ምናልባት እኔ የራሴን reservation እንዳለኝ አቅርቤ ያለሁ ሀቅና ሳቅ ላይ እዛ ከውቤ ጋር በነበረኝ በጥይት እንግደላችሁ ወይስ በቤንዚን እናቃጥላችሁ እያሉ ያማረጡ ነው የገደሏቸው መከላከያ የሚባለው። ይሄ ፍጹም እኔ አላምንም። እንደዚህ really ግን ምንድን ነው ንጹሐን መሞታቸው እዛም እዚህም እየተነገረ ነው። ግን ምንድን ነው incident ኡ የሚባለው ነገር እንደተጠበቀ ሆኖ ከተማ ውስጥ ጥይት ለምን ሞርታር ተኮሳችሁ? ለምን አልተተኮሰም ብያችኋለሁ። Definitely ምንም ስብሰባ ማድረግም አልነበረም፣ ሞርተርም አልተተኮሰም። እነሱ ባሉት ቀን እንግዲህ ከዛ በኋላ የሆነ ነገር ካለ እኔ ለማጣራት ሞክሬያለሁኝ እና ጭራሽ አልሆነም። ግን ለምንድን ነው ከተማ ውስጥ ውጊያ የምታደርጉት? በዓለም አቀፍ የጦርነት ሕግ ከተማ ውስጥ መተኮስ civilian ባሉበት ለጦርነት የሚመች ምሽግ በሌለበት፣ ለምሳሌ ጉዳዩ እስራኤል ውስጥ ቢሆን ወይ ፓለስታይን ቢሆን አስቀድሞም ያው ውጊያ ይኖራል ተብሎ በዲዛይን ስለተደረገ የጥይት ድምፅ ሲሰማ ነዋሪዎች ወደ bunker ኣቸው ወደ ምሽግ ይገባሉ እና ፍጹም ከሕግና ስርዓት ውጭ ነው። ለምንድን ነው የተፈለገው ነገር የሚል comment የሚሰጣቸው ሰው ለምን እንደጠፋ እኔ ተያይዞ አማራ ክልልን of course ለነገሩ ደጋግመን ብለነዋል። ግጭት ይጠምቃሉ። ግጭት ጠንስሰው ግጭት ጠምቀው ግጭት የሚጠጡ ግጭት ከሌለ ግን ሰርተው መብላት የማይችሉ የግጭት ጡረተኞች ስለሆኑ እኔ ብዙም ህዝቡ ግን በዋናነት ከህዝቡም ባለፈ ለአማራ ህዝብ እንቆረቆራለን። የአማራ ህዝብ መብት፣ ፍላጎት፣ ጥቅሙ ይገደናል የሚሉ ሰዎች እኔ በጣም ሊያስቡበት ይገባል የሚል መልእክቴን ማስተላለፍ ፈልጋለሁ። እና ጅጋ ላይ ጽንፈኛው ኃይል የተኮሰው ሞርተርም የለም፣ የተበተነም ስብሰባ የለም። በነገራችን ላይ እንደዚህ አይነት ስብሰባ ሲካሄድ security clearance ይሰራል፣ ሌሎች ነገሮች ተደርገው ነው። ከዛ ባለፈ ግን የከተማ ተኩስ ምኞታቸውን ነው፣ አላደረጉትም፣ ግን ምኞት አላቸው ማለት ነው። ሰው ጅጋ ላይ ሞርታር ተኮስን ካሉ ይሄ የተኮሱት ሞርታር እኔ እንግዲህ ምንም አንዳንድ ጊዜ በጣም አስቸጋሪ ነው። እና አንዳንድ ወዳጆቼ ደውለውልኝ ነበረ ከእንጅባራ ወዳጆች አሉኝና ፋኖ ያቆሰላትን ሄሊኮፕተር የመጀመሪያ ሕክምና እርዳታ ለመስጠት ጥረት እያደረግን ነው ምናምን ብለው ብዙ ሰው ይቀልዳል እና በውስጥ inbox የሚያደርጉልኝ አሉ። እንግዲህ ፋኖ ያቆሰላት ሄሊኮፕተር እንጅባራ ላይ ፍጹም ማለት ይሄ ውሸት። በነገራችን ላይ በትናንትናው ዕለት ውሸትን እንደ ትግል መሳሪያ ብዬ ዝርዝር ነገር ለማየት ሞክሬያለሁ። Theories of lying አለው፣ የውሸትም theory አለው። በነገራችን ላይ የ four factor model አለ፣ information manipulation theory አለ፣ interpersonal deception theory። ምናልባት ይሄን በአብዛኛው የጽንፈኛውን ውሸት ምንድን ነው የሚለውን ማንጠሪያ ለመመልከቻ የ interpersonal deception theory በአብዛኛው behavioral pattern ን ስለሆነ investigate የሚያደርግ እና placebo effect የሚባል እነዚህ አራት theory ዎች አሉ። በዛ በደንብ ልታዩት ትችላላችሁ። ወይ ምናልባት በውሸት ተግባር ላይ የምትሰማራችሁ ሰዎች እንዴት አድርገን adjustment፣ አንዳንዶቹ ውሸታሞች ዝም ብለው ከማውራት በተራ ውሸት መጀመሪያውንም እውቅና የሚያገኙ በውሸት ስለሆነ የተጠናከረ ውሸት መዋሸት የቅቡልነታችን ምክንያት ነው ብለው ነው የሚያስቡት እንጂ ጅጋ ላይ እንደዚህ ሲባል እኔ አንዳንድ ጊዜ ስትዋሹም ቅቡልነት ለማግኘት የቀጣይ ተቀባይነታችሁ እየቀነሰ ይመጣል የሚል ስጋት አለኝ። ስጋት አለኝ ስል ያው አንዳንድ ጊዜ መቼስ መተዳደሪያችሁ ከሆነ በሚል ነው። ሌላ ምናልባት በሁለተኛ ደረጃ ትናንት ቢቢሲ ያወጣው እንትን አለ፣ መረጃ አለ። "What is behind deaths at this year Hajj pilgrimage in Saudi Arabia" በሚል አጠቃላይ የአረብ ዲፕሎማት ምንጮቹን ተጠቅሞ ኤኤፍፒ የዜና ማዕከል ባወጣው 658 የግብፅ ዜጎች፣ ከ200 በላይ የሚሆኑ የኢንዶኔዥያ ዜጎች፣ 98 የሚጠጉ የህንድ ዜጎች በሀጂ ስነስርዓት እየፈጸሙ በሀጂ ስነስርዓት ለመፈጸም በሄዱበት ህይወታቸው ማለፉን ዘገባ ወጥቷል። ቁጥሩ እየጨመረ ነው የሚል ነገር አለ። እንግዲህ እስልምና በአምስት ነገሮች ላይ ነው የተገነባው። የመጀመሪያው ነገር የእስልምና basic የሚባለው ወይ ልክ በኦርቶዶክስ ዶግማ እንደምንለው basic የሚባለው የመጀመሪያው ከአላህ በስተቀር በእውነት የሚመለክ አምላክ የለም የሚል ነው። ሁለተኛ ሙሐመድ፣ ነቢዩ መሐመድ የአላህ መልእክተኛ ናቸው የሚል ነው። የአላህ መልእክተኛ ናቸው ብሎ መመስከር። ሶስተኛ ሰላትን መስገድ፣ አራተኛ ዘካ መስጠት፣ ማካፈል ካለ ማካፈል፣ እነኚህ በዘካ ውስጥ ደግሞ የሚገቡ ነገሮች አሉ። ሌላው ሀጅ ማድረግና ረመዷንን መጾም ናቸው። ይሄ እንግዲህ ተሳስቼ እንዳይሆን አልቡሃሪ 8፣ ሙስሊም 16፣ እነዚህ ላይ አምስት basic tenets or principle ኦች አሉት። እንግዲህ መካ ላይ ሄደው ሃይማኖታዊ ግዴታቸውን ለመወጣት ሄደው ህይወታቸው ላለፈ የዓለማችን ሰዎች፣ ሰው የሞተው ሰው ነው። እኛ ደግሞ ሰው ሲሞት ደግሞ አንድ በዚሁ አጋጣሚ የሰው እከሌ ሞተ ሲባል ጥሩምባ ሲነፋ የማን ነው ጥሩምባ የተነፋ ትበል የሚል በዚህ አጋጣሚ ማስታወሻ ላይ ልፈልግና እሱን ላካፍላችሁና ሰዎች የሞቱት ለእነዚህ ሰዎች እንግዲህ ምንድን ነው የሚባለው? አላህ ይረህማቸው፣ አላህ ጀነትን ይወፍቃቸው ማለት እፈልጋለሁ። ምናልባት የእነዚህ ሰዎች የሞቱት ሃይማኖታዊ ግዴታቸውን ሲወጡ ነው። እዛ በመሞታቸውም ምናልባት ለመሞታቸው ምክንያት ተብሎ የተጠቀሰ አለ። የመጀመሪያው ከፍተኛ ሙቀት ነው። ሙቀቱ ምንድን ነው የሚለው በእስከ 51 ዲግሪ ሴልሺየስ ድረስ በፋራናይት በጣም ከፍተኛ ነው። እና ሌላው overcrowd መሆኑ በጣም ከ1.8 ሚሊዮን በላይ የሀጂ ሃይማኖታዊ ግዴታ የሆነውን የሀጂን ስነ ስርዓት ለመወጣት ከ1.8 ሚሊዮን በላይ ሰዎች ተገኝተዋል። ይህ overcrowding ደግሞ የ sanitation የንጽህና ችግርን አስከትሏል። ሌላው የትራንስፖርት አቅርቦቱ የሳውዲ መንግስት የቻለውን ያህል ቢያደርግም የ1.8 ሚሊየንን ማጓጓዝ በጣም ከባድ ነው። የ transportation ችግር አለ። ይሄ የ transportation ችግሩ ደግሞ በእግራቸው ረዥም ርቀት እንዲጓዙ መሆኑ ከሙቀቱ ጋር ተያይዞ ለምሳሌ መኪና ውስጥ ተሽከርካሪዎች እነዚህ air conditioner የተገጠመላቸው ቢሆኑ እሱ መቀነስ ይቻል ነበር የሚል አለ። እነዚህ የ transportation በዚህ በሙቀት ላይ በከፍተኛ ደረጃ በረዥም ከፍተኛ አልኩኝ በረዥም በሙቀት ውስጥ በመጓዛቸው ይሄ አንዱ ፈተና ነው የሚል ነገር አለ። ሌላው የ sanitation አስቀድሜ የንጽህና ችግሮች አሉ። Undocumented ምንድን ነው ህጋዊ document ያልያዙ ተጓዦችም በአብዛኛው ጉዳት ደርሶባቸዋል። ምንድን ነው undocumented መሆናቸው ሲባል ለምሳሌ የታመሙ ቢሆን undocumented ከሆኑ ትክክለኛ ህጋዊ document ከሌላቸው የሚያጋጥመው ምንድን ነው? እንትን ማለት አይችሉም። ሕክምና መጠየቅ ወይንም በትክክለኛ ማቀዝቀዣ ባላቸው ህጋዊ በሆኑ ቦታዎች ላይ ገብተው ለመገልገል ተቸግረዋል የሚል ነው። ዞሮ ዞሮ ግብፅም ህንድም እነዚህ በህገ ወጥ መንገድ ዜጎች ወደ ሀጅ እንዲሄዱ ያደረጉት እንዲሆን እንዲሄዱ ምክንያት ሆነዋል ያሏቸውን አዘዋዋሪዎች፣ ህገወጥ የሰው አዘዋዋሪዎች በቁጥጥር ውስጥ አውለው መመርመር መጀመራቸውን ለማየት ችያለሁ። እንግዲህ በዚህ በሀጂ ስነስርዓት ላይ ህይወታቸው ያለፉ ሰዎች አንደኛ ነገር የሃይማኖት ግዴታቸውን እየፈጸሙ ነው ህይወታቸው ያለፈ። እንግዲህ አላህ ፈጣሪ ጀነትን ገነትን እንዲሰጣቸው ወደ ገነት ነፍሳቸው እንዲያስገባ ጋት ሚዲያ ትመኛለች። ምናልባት በዚህ አጋጣሚ ዘመን ተሻጋሪው አንድ ትክክለኛ መረጃ በዚህ በትክክለኛ መረጃ በማቅረብ የሚታወቀው ማህበራዊ ሚዲያ ላይ ዘመን ተሻጋሪው አራት ኢትዮጵያውያንም በዚህ ሂደት ህይወታቸው አልፏል የሚል ነገር አለ። እንግዲህ ዘመን ተሻጋሪውን cite ሳደርገው እኔ confidentiality ትክክለኛ መረጃ ይሰጣል በሚል ነው። ለሰዎች ኢትዮጵያውያንን ጨምሮ ነፍሳቸው በሰላም እንድታርፍ ጋት ሚዲያ ይመኛል። ምናልባት የሀጅ ስርዓትን እያከናወነ አንድ ሰው በሚሞት ጊዜ መመሪያ አለው። በዚህ ቢቢሲ ላይ የወጣው "What happens if someone dies performing Hajj" ብሎ "When a pilgrim dies while performing Hajj, the death is reported to the Hajj mission." የሀጂ mission ላይ ሪፖርት ይደረጋል። ይህን የሚያስተባብረው ላይ then they use wristbands or neck IDs confirm እዚህ አንገት ላይ ወይንም እነዚህ ምልክት ላይ ትከሻ ላይ እዚህ እጅ ላይ የሚገጠሙ እነዚህ identity ዎችን እሱ ይለይና to confirm the identity then ዶክተሮች ሰርተፍኬት ይሰጣሉ። የሞት they get doctor certificate Saudi Arabia death ሳውዲ አረቢያ የሞት ሰርተፍኬት እሱ issue ይደረጋል። ጅናዛ የሚባል funeral prayer የቀብር ጸሎት ይካሄድለታል። በተመረጡ at important ልዩ በሆኑ መስጅዶች ለምሳሌ መስጅድ አልሐራም መካ ውስጥ or Prophet's Mosque የነብዩ መስጅድ መዲና ላይ depending እንግዲህ አንዱ ላይ ሁሉ በጣም ልዩ መስጅዶች ሁሉ ልዩ ናቸው። ግን በጣም በተመረጡ መስጅዶች ጸሎት ይደረግለታል። የሰውነቱ አስክሬኑ ይታጠባል፣ ይጠቀለላል። And then መንግስት ባቀረበው freezer ማቀዝቀዣ ውስጥ እንዲገባ ከተደረገ በኋላ ልዩ የቀብር ስነስርዓት ይፈጸምለታል።
ቀብሩ simple ነው። Burials are simple without markers, sometimes with many bodies in one place ይላል። The cemetery book lists who's buried where, so families can visit grave if they want። Family ዎች ቀብሩ እዛው ነው የሚፈጸመው ማለት ነው። So አስክሬን እነኚህ አራት ኢትዮጵያውያንም አርፈው ከሆነ እንግዲህ ዘመን በሰጠን መረጃ ቀብራቸው በዛ የሚፈጸም ይሆናል። ዞሮ ዞሮ ሰው ሲሞት የሞተው ሰው ነው። ጥሩምባ ሲነፋ፣ የሞት የቀብር ጥሩምባ ሲነፋ በዚህ አጋጣሚ ማን ነው የሞተው አትበሉ የሚል አለ። ምንድን ነው? No man is an island፣ ማንም ሰው ደሴት አይደለም ነው። At most he's promontory ምንድን ነው? ግፋ ቢል ሰርጥ ቢሆን ነው። Every man's death reduces me፣ የየትኛውም ሰው ሞት፣ የማንም ሰው ሞት እኔን ያጎድለኛል። Send not to ask for whom the bell tolls፣ የቀብር ደወል የሚደወለው ለማን ነው ብለህ አትጠይቂ፣ ለማን ነው ብለሽ አትጠይቂ። It tolls for thee፣ የሚደወለው ላንተ ነው ይላል ጆን ዶን የሚባል ገጣሚ። እና የሞቱት እኛው ነን። የሞተው ሰው ነው። ሁላችንም በሞተው አስክሬን ራሳችንን ማየት ካልቻል፣ ራሳችንን ማየት ካልጀመር ከግጭት ከቀውስ አዙሪት ልንወጣ አንችልም። በዚህ አጋጣሚ በድጋሜ ጋት ሚዲያ የሃይማኖታቸውን ግዴታ ለመወጣት በሀጂ ስነ ስርዓት ላይ ሆነው ለሞቱት ሰዎች በሙሉ፣ ለሞቱ ወገኖቻችን ከየትኛውም ዓለም ይሁን እረፍትን እንመኛለን። አላህ ጀነትን፣ ፈጣሪ ጀነትን እንዲሰጣቸው፣ እንዲያስገባቸው፣ ኃጢአታቸውንም የሰሩት ኃጢአትም ካለ ኃጢአታቸው ይቅር እንዲላቸው መልካም ምኞቴን እገልጻለሁኝ። So ሌላው እንግዲህ በሶስተኛ ደረጃ መረጃ ወደ እናንተ ማቅረብ የምፈልገው ወደ ኢትዮጵያ ያቀናሉ ስለተባሉት አንዳንድ ወዳጆቻችን ትናንት ሙሴ ቢሂ ወደ ኢትዮጵያ ሊያቀኑ ነው የሚል መረጃ አጋርተዋል። እና የመረጃው ምንጭ፣ ዋናው መረጃው የሆነው My Views on News የሚል ወደ 79.6፣ 79,600 plus አካባቢ subscriber ያለው ዩቲዩብ ላይ ነው መረጃው የወጣው። My Views on News። እኔ እዚህ መረጃ ላይ የሚወጡትን ብዙዎቹ እንትን ናቸው ብዬ አምናለሁ። ምንድን ነው እንትን ናቸው ስል self made fabricated የሆኑ ናቸው ብያቸው። Fabricated አንዱ የውሸት አይነት fabrication ነው ብያችሁ ነበር ትናንት። ውሸት ይመረታል፣ fabricate ይደረጋል እና intentionally ለሆነ ፍላጎት fabricate የሚደረጉ ናቸው። ለዛ fabrication ለሚሆኑ ቀጥሎ ያን መረጃ የሚጠቀመው አካል ደግሞ ይታወቃል። ያው ስም መጥራት ስለማልፈልግ ነው። እናንተ ውድ ቤተሰቦቼ እነማን ይህንን ቀጥሎ ያለውንም እንደሚጠቀሙ ይታወቃል። Anyways ብሔራዊ ኮሚቴ የተቋቋመ አለ ብያችኋለሁ። ከዚህ በፊት የሶማሊላንድ ፕሬዚደንት ሙሴ ቢሂ The Economist ጋር ቆይታ አድርገዋል። እኔም ወደ እናንተ አቅርቤ ያለሁኝ ለኢትዮጵያ በሚሰጠው የ20 ኪሎ ሜትር square ቦታ ላይ የቦታ ልየታ፣ የሚገነቡ የመሰረተ ልማት የአዋጭነት ጥናቶች ዝርዝር መሰረተ ልማትም ስላለው፣ በጋራ የሚለማም ስላለ፣ የአጠቃቀም ጉዳይም ስላለ በዚህ ዙሪያ ላይ ብሔራዊ ኮሚቴ አለ። ብሔራዊ ኮሚቴ የሚባለው ከፍተኛ ባለስልጣናትን ሙሴ ቢሂ የሚሰበስቡት፣ በኢትዮጵያ በኩል ደግሞ ክቡር ጠቅላይ ሚኒስትሩ የሚሰበስቡት፣ የጸጥታና ደህንነት፣ የመሰረተ ልማት እነኚህ ያሉበት፣ በተመሳሳይ በዛም በኩል እነዚያ ያሉበት ሰው ስብሰባ አድርገዋል። በኢትዮጵያ በኩል ሁለት ጊዜ ጅግጅጋ ስብሰባ ተካሂዷል። ከዛ የመጡት technical ኮሚቴ እና የኢትዮጵያ technical ኮሚቴ በተመሳሳይ ሀርጌሳ ተካሂዷል። ሪፖርት ያደርጋል። Technical ኮሚቴው የደረሰበትን ግኝት ለፕሬዚደንት ሙሴ ቢሂ፣ በኢትዮጵያ በኩል ደግሞ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሪፖርት ያቀርባል። በዛ ላይ ያለውን መስተካከል አለበት በሚለው ላይ ግንኙነቶች ይደረጋሉ። አንዳንዴ official የሆነ ግንኙነት ይኖራል። እንደ ሁኔታው secret diplomacy አለ ብለናል እና ወደ ኢትዮጵያ ያቀናሉ የሚለው ከዚህ በፊት በተደጋጋሚ አይታቸዋል። Narration ለምሳሌ የ ISIS በጣም እየተስፋፋ ነው።
በሰሜን ሶማሊያ በዋናነትም ፑንትላንድ ውስጥ እየተደራጀ ነው የሚል ነገር መረጃ ወጥቶ ነበር። Then የፑንትላንድ መንግስት ምን የሚል ነው መረጃ የሰጠው? ፍጹም ይሄ የተባለው ትክክል አይደለም ማለት። የኢትዮጵያ ብሔራዊ ጦር መከላከያ ሰራዊት፣ Ethiopian National Defense Force ይውጣልኝ አሉ የሶማሊያ መንግስት የጸጥታ አማካሪ፣ የፕሬዚደንቱ አማካሪ። እንደገና ተመልሶ ያ ከተባለ በኋላ እንደገና ደግሞ ምንድን ነው፣ አይ አልሸባብ ዳግም እያንሰራራው insurgents እንደገና እየመጣ ስለሆነ ቆይታው ይራዘምልን በተቀመጠው schedule የሚወጣው። አሁን የአፍሪካ ህብረት በዋናነት ያው የአትሚስን የላከው እሱ ስለሆነ እንደገና revisit እያደረገ እያየ ነው። So በዚህ ሂደት እንግዲህ ሰኔ ነው እንደምታውቁት፣ ከሰኔ ቀጥሎ ሐምሌ ነው የሚመጣው። የውሃ ሙሌት አለ በ GERD ላይ፣ የታላቁ የአባይ ግድብ ላይ የውሃ ሙሌታችንን እንሰራለን። ግድባችን 96% አካባቢ ተጠናቋል። ቀሪ ጉዳዮች አሉ። በገንዘብም ተተምኗል። እስከ 45 ቢሊየን የኢትዮጵያ ብር የሚያወጣ በዋናኝነት የኃይል ማመንጫዎችን የመግጠም፣ የውሃ በቂ ውሃ ደግሞ የመያዝ አለ። So በዚህ ምክንያት ሐሰን ሼክ መሐመድ ቱርክ ነው የነበሩት። ቱርክ ሄደው ሁለት ስምምነት ተፈራርመዋል። አንደኛው ስምምነት ኢኮኖሚያዊ ስምምነት ነው። እኛ መፈራረማቸው አይመለከተንም ብለናል። ሉዓላዊ ሀገር ናቸው። Bilateral agreement ከፈለጉ አይደለም ከቱርኪ ከማንኛውም ከፈለጉ why not ከአልሸባብ ጋር እደራደራለሁ ብለዋል። Without any precondition ብለው። So ነገር ግን እዚህ ቀጠናዊ ውጥረት የመፍጠር፣ የኢትዮጵያ መንግስት እጀ መጠምዘዝ፣ ሙሴ ቢሂ ወደ ኢትዮጵያ ወደ አዲስ አበባ ሊሄዱ ነው በሚል እዛ አይነት በቅሬታ በቁጭት የሚሰባሰብ የሰው ኃይል የመሰብሰብ ፍላጎት አለ። ዞሮ ዞሮ ካሉኝ ከጋት ሚዲያ diplomatic ምንጮች ለማረጋገጥ የቻልኩት ሙሴ ቢሂ ወደ ኢትዮጵያ ይመጣሉ የሚል መረጃ የለም። ግን ቤታቸው ነው፣ በማንኛውም ሰዓት ሊመጡ ይችላሉ። ነገር ግን scheduled የተደረገ visit የለም የሚል ነገር ነው። እና አንዳንድ ሆን ተብሎ አስቀድሜ የነገርኳችሁ My Views on News ይህንን መረጃ፣ My Views on News ይህንን ነገር ያወራል። ብዙ negative ነገሮች ስለ ኢትዮጵያ ያወራል። I think he might be Pakistani or የህንድ ሰው፣ he might be an Indian። ከዚህ በፊትም ወደ እናንተ መጥቻለሁ። መጥቼ መረጃ ነግሬያችሁ ነበረ። ምናልባት ኢትዮጵያ ውስጥ እንግዲህ በከፍተኛ ትምህርት ተቋማት ዩኒቨርሲቲ ውስጥ አንዱ ቦታ አስተምሮ ሊሆን ይችላል። Maybe መቀሌ አካባቢ፣ either አዲግራት፣ መቀሌ፣ ራያ። Anyways እንግዲህ እሱን የበለጠ further investigate ማድረግ ሌላ ጉዳይ ነው። So ያለው መረጃ ይህ ነው። ወደ ኢትዮጵያ ያቀናሉ ስለተባሉት ዛሬ ሰኔ 15 ነው። ምናልባት የትግራይ ውስጥ የትግራይ ሰማዕታት ቀን እየተከበረ ነው። እዛ የሰማዕታት ቀን ሲከበር ብዙ ነገሮች ዞሮ ዞሮ እንግዲህ ነገም ሰልፍ ይካሄዳል የሚል ነገር አንብቤ ያለሁኝ። ትናንት ፈንታሌ ሚዲያ ፋኑኤል ክንፉ በአልኮል ምንድን ነበር የሚለው፣ በአልኮል እየተፈተነ ያለው የትግራይ ጊዜያዊ አስተዳደር የሚል ነገር አውጥቶ ነበር። I think እኔ ከዚህ በፊትም ብያቸዋለሁ። በጊዜያዊ አስተዳደሩና በትግራይ ጊዜያዊ አስተዳደር፣ በአቶ ጌታቸው ረዳ በሚመሩት ጊዜያዊ አስተዳደር እና እነኚህ ደግሞ vanguard፣ old vanguard በሆኑት ጦርነቱን በሚፈልጉት ግጭት ሰላም ኢትዮጵያ ሰላም እንዳትሆን በማዕድን ስራ ላይ በምዝበራ ላይ በተሰማሩት መካከል መካረሮች አሉና እኔ በእኔ የግል መረዳት ፋኑኤል ክንፉ የነዚህ የሽማግሌዎቹ የነጌታቸው አሰፋ ወኪል ሆኖ እየሰራ ይመስለኛል። እንግዲህ የምታዩት ነው። በአልኮል እየተፈተነ ያለው አስተዳደር የጸጥታ ችግር መንስኤና የተንሻፈፈው ትንታኔ ብሎ፣ of course ያው እኔ ለእኔ የፋኑኤል ክንፉ ትንታኔ የተንሻፈፈ ነው ብዬ ነው የማምነው። አንደኛ ነገር ትግራይን ከ USSR ጋራ ከየልሲን ጋር አወዳድሮ የኤልሲን በጣም አልኮል ይጠጡ ነበረ በአልኮል ምክንያት እና ከዛ ደግሞ የኤልሲንንና ጌታቸውን፣ ጌታቸው ረዳ እና የልሲንን አንደኛ ምንም ሁለቱ የሚወዳደሩ አይደሉም። እና ፋኑኤል ክንፉ ምንም ብዙም ከዚህ በፊት በኢህአዴግ ዘመን ፋኑኤል ክንፉን ታውቁታላችሁ ብዬ ነው። እና ጌታቸው ረዳ ሲያስጨንቁት ለአብይ እናገራለሁኝ ይላል። ከዛ ባለፈ ደግሞ በጣም ዘናም ፈታም ያደረገኝ ጌታቸው ረዳ ሰክሮ ነው የሚመጣው ምናምን የሚል፣ ይሄ እኔ ለትግራይ ህዝብ የሚጠቅመው በሰላማዊ መንገድ ችግሩ እንዲፈታለት ማድረግ ነው። ምናልባት የበለጠ further investigate ማድረግ ይጠይቃል። ግን ትግራይ ትሪቢዩን ላይ የወጣው ተፈናቀልቲ ዞባ ምዕራብ፣ የተፈናቀልቲ የምዕራብ ወልቃይት የሚባለው ማለት ነው። የወልቃይት ተፈናቃዮች ጸለምቲ፣ ዛላምበሳ፣ ኢሮብ ትግራይ ነገ በነገው ቀን ዕለተ 16/10/2016 ዓመተ ምህረት ኣብ ሽረ፣ ሽረ ላይ፣ አክሱም፣ አዲግራት፣ አድዋ፣ አብያዲ፣ መቀለ ናብ መርበትና መልሱና፣ ናብ መርበትና መልሱና፣ ወደ ቀያችን መልሱን ማለት ነው። ያው ትርጉሙ ዝበል ሰልፊ ክገብሩ ከም ዝኾነ ተፈልጣሎ፣ ወደ ቀያችን መልሱን የሚል ሰልፍ በነገው ዕለት ያከናውናሉ የሚል እና ሉዓላዊ ግዛት ትግራይ ናብ በዓል ዋንኡ ይመለስ፣ እምነት ውዕሊ ፕሪቶርያ በሙሉነት ይተግበር፣ ገበን ጄኖሳይድ በዓል ዋና ይቀመጥሉ፣ ዝተፈናቀለ ህዝብና ናብ መረበቱ ይመለስ። ልክ ነው። የተፈናቀሉ ዜጎች መመለስ መቻል አለባቸው። ቀይ ያላቸው ቤት አላቸው፣ ሱቅ ያላቸው ሱቅ አላቸው፣ ሆቴል ያላቸው ሆቴል፣ አገልግሎት መስጫ ያላቸው፣ መምህራን፣ የመንግስት ሰራተኞች መመለስ መቻል አለባቸው። ነገር ግን ሲመለሱ እኔ ለጥፋት የፖለቲካ አጀንዳ እንዲውሉ መደረግ የለበትም። አስፈላጊ ነው ብዬም አላምንም። ወደ ዕለቱ በግል ምልከታዬን በጥቅሉ ዛሬ በነገራችን ላይ ሰኔ 15 የአማራ ክልል ከፍተኛ አመራሮች ዶክተር አምባቸው፣ ወጣቱ ዘዝዋሴ እና no ምግባሩ ከበደ እና ወጣቱ ምግባሩ ከበደ እና አቶ ዘዝዋሴ፣ እንግዲህ እዘዝ አጋጣሚ ሆኖ እዘዝ ዋሴ እኔ ተማሪ የነበረ፣ እነሱ የሞቱበት ነው ሰኔ 15። እኔ እንግዲህ እዛ ውስጥ ብዙ ነገር ማለቱ አስፈላጊ አይመስለኝም። ፍትህ ማስፈን፣ ሐውልታቸውም ይሰራል ተብሎ ነበረ። ሐውልታቸው መሰረት ድንጋይ እንደቆመ ነው የቀረው። Anyways የሰማዕታት ቀን ትግራይ ውስጥ እየተከበረ ነው ያለው ዛሬ። ይህንን ነው ማለትም በአጫጭር መረጃዎች እዚህ ላይ ይበቁናል። አብሮን የሚሰራውን የሀለካይን ሪል ስቴት ማስታወቂያን ተከታትለን እንመለስ። የትም እንዳትሄዱ። Like ያላደረጋችሁ like አድርጋችሁ ጀምሩ። Subscribe ያላደረጋችሁ subscribe አድርጉ። የእናንተ ብቻ በቂ አይደለም፣ ሌሎች subscribe እንዲያደርጉ ጥረት አድርጉ። Comment አድርጉ። እያንዳንዱን comment አያለሁኝ። አብራችሁኝ ቆዩ። ማስታወቂያውን ሰምተን ስንመለስ የቀይ ባህር ቀጠና ቁልፍ ተጫዋቾች አሰላለፍ ላይ አጭር ምልከታዬን የማጋራችሁ ይሆናል።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሰናል። ሀለካይን ሪል ስቴት ከጋት ሚዲያ ጋር ለመስራት ስለፈቀደ ስለወደደ በእናንተ አድማጭ ተመልካቾች ስም ማመስገን እፈልጋለሁ። ሌሎች ምርትና አገልግሎት ያላችሁ እያደገ ካለው ጋት ሚዲያ ጋር አብራችሁ እንድትሰሩ በዚህ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። ምናልባት ወደ የዛሬው የቀይ ባህር ቀጠና ቁልፍ ተጫዋቾች አሰላለፍ ከመሄዴ በፊት የፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ መሰደዳቸውን ገልጸዋል። እንግዲህ ሁለተኛ ተሰደዱ ማለት ነው። ዶክተር ፍስሐ በኢህአዴግ ጊዜ ዩኒቲ ዩኒቨርሲቲን ለሸክ ሁሴን አሊ አላሙዲን ሽጠው ከሄዱ በኋላ የሽግግር መንግስት መስርቻለሁኝ፣ በ3 ወር ውስጥ ኢህአዴግን እጥላለሁኝ ብለው አስቀውን ነበር። እኔ genuine ሁኜ ነው የምናገረው። ያኔ በ1.5 ሚሊዮን ብር ቤት አቀርባለሁኝ፣ ቤት እሸጣለሁኝ ሲሉ ተው ብዬ ተናግሬያለሁ፣ ጽፌያለሁ። ይህን ከዚህ በባለፈው ማሳይቻለሁ። እንግዲህ አንዳንድ ጊዜ ሰሚ ከሌለ ወዳጆቼ ናቸው። 1.5 ሚሊዮን ብር እንዲሁ ቤት ብትገዛ የሆነ ምናምን ብትበዳደር ምናምን ብለውኝ አንደኛ እኔ ማለት tricky ው ይገርመኛል። አንዳንድ ጊዜ ሰው ይሄ የበለጠ መሻት ያልሆነ የእኛን ያልሆነ ንብረት የመፈለግ ፍላጎት ነው ወደዚያ የከተተው። እና ፐርፐዝ ብላክ ኢትዮጵያ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ መሰደዳቸውን ገለጹ። ዛሬ ሰኔ 15 ከአሜሪካ ሆነው በሰጡት መግለጫ የተለያዩ ጫና ሲደርስብን ነበር። በተለይ የድርጅቱ አካውንት መታገዱን ይፋ ካደረግን በኋላ የተለያዩ ወንጀሎች እኔ ላይ በመለጠፍ እኔን ለማሳሰር ጥረት ሲደረግ ቆይቷል ብለዋል። በህገወጥ የመሳሪያ ዝውውር ትሳተፋለህ፣ የፋኖ ደጋፊ ነኝ ሊሉ ነው መሰለኝ ዶክተር ፍስሐ እሸቱ። በህገወጥ የመሳሪያ ዝውውር ትሳተፋለህ እንዴ፣ ፋኖን ትደግፋለህና በርካታ ክሶች እንደቀረበ ኧረ በለው። ይሄ ለነ መሳይ በጣም ከባድ ፈተና እየገጠማቸው ነው። ሌላ በዝውውር እየሄደባቸው ነው። እና እኔ በጣም አዝናለሁ። በነገራችን ላይ አንድ ሀሳብ ያለው ሰው ሀሳቡን በትክክለኛ በህጋዊ መንገድ መስራት መቻል አለበት። ስህተት የተፈጠረው ቤት እንሰጣለን። አንደኛ ቤት ቦታው በሌለበት ሁኔታ ገና ግዢው ሳይጠናቀቅ ይህ ነው የፕላን ጉዳይ አለ። የቢጂአይ ኢትዮጵያ ልንገዛ ነው የሚል ነገር ነው የቀረበው። ታስታውሳላችሁ። የቢጂአይ ቦታውን ልንገዛው ነው። ከዛ ሰማይ ጠቀስ የሆነ ህንፃ እንገነባለን። 1.5 ሚሊዮን ብር በዚህ በአንድ ወር ውስጥ ለገዛ 1.5፣ ቀጥለን 3 ሚሊዮን፣ ቀጥለን 5 ሚሊዮን እናቀርባለን። አንደኛ ቦታ የመንግስት ቦታ ያ ቦታ ያው ቢጂአይ ወደ ሰበታ አካባቢ shift አድርጓል። Plant relocate አድርጓል። Then ይህን relocate ሲያደርግ ያ ቦታ የ master plan ጉዳይ አለው። የ real estate ነው የሚሆን ወይ የቢዝነስ ጉዳይ ይሆናል። ቦታውንስ መሸጥ ይችላል ወይ? ምክንያቱ ትካ ግቶ ነዋ ወደ ሰበታ ሄደው። እነዚህ ጉዳይ በሌሉበት ብድግ ብሎ ተነስቶ ቦታውን ተረክበናል፣ ኑ ቦታውን እዩት ነው የተባለው። እና 200 ሚሊዮን ብር ጉቦ ከከፈልን የባንክ አካውንታችን እግዱ እንደሚነሳለን ተጠይቀን ፈቃደኛ ስላልሆንን ትታሰራለህ ተብያለሁ። የተጠየቁ ብዙ ከሆነ እንዴት ስለዚህ እኔን ደህንነት ለማረጋገጥ የመጀመሪያ እርምጃ ከሀገር መውጣት ስለሆነ ወደ አሜሪካ ተሰድጃለሁ ብለዋል። ከዛ ምን አሉ መልሰው፣ ፍትህ እስኪገኝ ሁሉንም አማራጭ እንጠቀማለን፣ ተስፋ አንቆርጥም። የሁሉኛ ላይ ሲደርስ ጠቅላይ ሚኒስትር አብይ አህመድ ያውቃሉ ብዬ አላስብም ብለዋል። እንግዲህ ይችን ያዙልኝ በደንብ። ነገ የፋኖ አደራጅ ነኝ በሽግግር እመጣለሁኝ መንግስትን እጥላለሁ ብለው የሆነ ሚዲያ ላይ ከቀረቡ ይችን በደንብ ያዙልኝ። ስለዚህ ጠቅላይ ሚኒስትሩ ጣልቃ ገብተው በመጀመሪያ ደረጃ እኔ ሀገሬ ገብቼ እንድሰራና ለድርጅቱ የሰላም ዋስትና እንዲሰጡ ይጠይቃለሁ። እንዴ ሊያስሩኝ ነው ብሎ አንድ ሰው ወንጀል ካልፈጸመ ምን ከለል ምንድን ነው? ከእሳቸው ውጭ ማንንም አላምንም ብለዋል። እሺ ጠቅላይ ሚኒስትሩን ለማግኘት 3 ዓመት ሙሉ ጠይቀናል። እሳቸውን ማግኘት አልቻልንም። እሳቸው ወደ እኛ መጥተው ሊያነጋግሩን ይገባ ነበር። ከተበደልን በኋላ ዝም ሊሉን አይገባም ነበር። የአንድ 600 ሰራተኞች ደሞዝ መክፈል አንችልም፣ ጾሙን ማደር የለበትም ሲሉ ዶክተር ፍስሐ ቅሬታቸውን ገልጿል። በሰላም መስራት ነው የምንፈልገው። ከማንም ጋር መጣላት አንፈልግም። የእኛ መርህ ኑ አብረን እንስራ ነው የተፈጠረው። በሰላም ይፈታ ብለዋል። በቀጣይ በሽምግልና ችግሩ እንዲፈታ እናደርጋለን። ምን ሆነ በሽምግልና የሚፈታው? ችግሩ እንዲፈታ እናደርጋለን። እንዲሁም የአሜሪካ ኤምባሲ ጣልቃ ገብቶ አያችሁት? የአሜሪካ ኤምባሲ ጣልቃ ገብቶ ከመንግስት ጋር መነጋገር የሚቻልበት አማራጭ እንደሚፈልጉ ተናግሯል። ምን አገባው የአሜሪካ መንግስት? በየመጀመሪያው ተውት በቃ የመንግስትነት ህጉ modern የሚባለው መንግስት ጋር ዌስትፋሊያ 1648 እንኳ የምንለው agreement internal sovereignty ላይ ማንም ጣልቃ መግባት አይችልም። የአሜሪካ አምባሳደር ምን አግብቶት ነው በዚህ ጉዳይ ተነጋገሩ የሚለው? ኤምባሲው ምን አገባው? እና ከመንግስት ጋር ባለአክሲዮኖች ተረጋጉ፣ እስከ መጨረሻው ድረስ እንታገላለን፣ ፍትህ እንድናገኝ ሁሉም ድምፅ ማሰማት እንደሚገባው መልእክት አስተላልፈዋል። በመላው ዓለም የሚገኙ ዜጎች በፈቃደኝነት በውጭ ሀገር በተከፈተ አካውንት ድጋፍ እንዲያደርጉ የችግር ጊዜ አብራችሁ እንድትቆሙ ብለዋል። እና ያሳዝናል። እኔ ያኔ ነግሬያቸዋለሁ ወደሚል እኮ ልመጣ ነው። አይሆንም። በቃ ህግ አለው፣ ይህ ሀገር መመሪያ አለው። በ1.5 ሚሊዮን ብር ቤት ሊያቀርብልህ አይችልም። በ profit motive የሆነ ሊያተርፍ የተቋቋመ የግል ድርጅት ቀርቶ መንግስት በ1.5 ሚሊዮን ብር ቤት ማቅረብ አይችልም። ባለ ሶስት መኝታ ባለ አንድ አይችልም። ያውም ቦታውን መንግስት ይዞ ከቀረጥ ነፃ ብረት ሲሚንቶ የሚገባበት እድል ኑሮት የለም።
ይህን ካደረጉ በኋላ እየበረሩ ሄዶ የድሃን፣ እኔ አዝናለሁ፣ የተበሉት ሰዎችን በጣም አዝናለሁ። ግን ይህን አድርጎ ሄዶ የአሜሪካ እንዳይሆን እንዳይሆን ማድረግ እና ሁለተኛ ወንጀል አልፈጸምኩም ነፃ ነኝ የሚል ሰው እንዴት እምነት ጥለው፣ እምነት በሱ ላይ አሳድረው ገንዘባቸውን ተበድረው፣ እኔ አውቃለሁ። በነገራችን ላይ ወዳጆች፣ አንድ ሶስት ወዳጆቼ ይሄ ነገር ሊያልፈን አይገባም ብለው ከብድርና ቁጠባ ከሰው ተበድረው ገንዘብ የሰጡ ሰዎች አሉ። እኔ በራሴ የተጽናናው አይደለም፣ ቢሳካላቸው ደስተኛ ስለነበርኩ እኔ የነገርኳቸውም ወዳጆቼ ቢሳካላችሁ ደስ ይለኛል፣ ግን አይሳካላችሁም። መንግስት ምንም አይነት profit motive የሌለው መንግስት subsidy አድርጎ ባለ ሶስት ምኝታ በ40/60 ስንት ነው የሚያቀርበው? 20/80 ስንት ነው የሚያቀርበው? ለምን ይሄን አታስቡም? ብራችሁ ተበላ ስል አይ አንተ የፋይናንስ ምናምን እውቀት፣ አይ anyways ትዝ አለኝ አንዴ የአማራ ባንክ እየተመሰረተ አማራ ባንክ ታሟል፣ ችግር አጋጥሞታል፣ ችግሩ በጊዜ ይፈታ፣ ችግሩ ተራዛሚ ስለሚሆን ብዬ አንድ ዝርዝር አድርጌ ጻፍኩኝ እና አንዱ ከወዳጄ ነው በነገራችን ላይ፣ ግን ያው ወዳጅነትም አለው መጠን አይነት አይነት እና ምን ብለው ጻፉ? የታመመው የአማራ ባንክ ሳይሆን ጌትነት ነው። እውቀት የፋይናንስ እውቀት ስለሌለ እድር ስናደራጅ እንጠራሃለን ብሎ ጻፉብኝ። እኔ የእኔ እውነት የእኔ እውቀት እንዲታይልኝ የሆኑ ተቋማት ላይ ችግር እንዲያጋጥም ፍላጎት የለኝም። እኔ ልሰሳት፣ to err is human፣ መሰሳት የሰው ልጅ የተሰጠው ነው። እኔ ብሰሳት ምን ችግር አለው? ምንድን ነው? ሰው አይደለው እንዴ? To err is human፣ መሰሳት ሰውነት ነው። ችግር የሚሆነው ስህተቴን ልክ እንደ pathological፣ ደግሜ ደጋግሜ እንደምላቸው pathological liar ኦች በቃ ሲናገር ውሸት ሲናገር ውሸት እንደሚሆን ሁልጊዜ መሰሳት ነው እንጂ የሌለብኝ እና ይሄ በጣም ያሳዝናል። ምናልባት ወደ አሁንም እዚያው መረጃ ውስጥ ቆየን። እንግዲህ በቀጣይ ዶክተር ፍስሐ ሽግግር መስርቻለሁኝ፣ በ4 ወር ውስጥ ብልጽግና ነጥለዋለሁኝ ምናምን ብለው ደግሞ ፈገግ ያደርጉናል ብዬ አምናለሁኝ። Because ይሄ ነው። ግን መልካሙን ነገር እመኝላቸዋለሁ ነገራችን ላይ፣ ምክንያቱም ወዳጆችም ይህ አለ እና ሌላው እንግዲህ በቀይ ባህር ቀጠና አዳዲስ development ኦች እየተፈጠሩ ነው። እንደምታዩት ወደ ዋናው አጀንዳዬ ስገባ በቀይ ባህር ቀጠና አዳዲስ የአሰላለፎች እየታዩ ነው። ከነዚህ አሰላለፎች እንግዲህ በውጭ ጉዳይ እንደምታውቁት ሶስት አይነት ጉዳዮች አሉ በውጭ ጉዳይ ፖሊሲ ላይ። አንደኛው በውጭ ጉዳይ ላይ የውጭ ግንኙነት ዓላማ የሀገራትን ፍላጎት፣ ብሔራዊ ጥቅም፣ በዋናነት survival ማስከበር ሆኖ ግን ብሔራዊ ጥቅምን ማስጠበቅ ነው የውጭ ግንኙነት ዓላማው። በዚህ ሂደት አገራት ሶስት የውጭ ግንኙነት ፖሊሲዎችን ይቀርጻሉ ወይም የውጭ ግንኙነት ዓላማቸው ሶስት ላይ focus ያደርጋል። አንደኛው self extension ነው። የራስን ብሔራዊ ፍላጎት፣ ጥቅም እና አጀንዳ ወደ ሌላ አገር ማስተላለፍ። ለምሳሌ ኢትዮጵያ ፍላጎቷን፣ ብሔራዊ ፍላጎቷን፣ ጥቅሟን የምታደርገው እንቅስቃሴ ሁሉ በተጠና መልኩ ቀይ ባህር የህልውና አደጋ ነው ብለው ክቡር ጠቅላይ ሚኒስትሩም መንግስታቸውም እንደሚያምን አስቀምጠዋል። So በሚደረገው የትኛውም የውጭ ግንኙነት ተግባራት ከሀገራት ጋር በሚደረጉ የሁለትዮሽም የዘርፈ ብዙ ግንኙነቶች ላይም ይህንን ህልውና ከዚህ በፊት remember በጦርነቱ ወቅት የህልውና ዘመቻ ነበር ኢትዮጵያን የማቆያ። አሁን ማንም ኢትዮጵያን በጦርነት ማፍረስ የሚችልበት እድል ተዘግቷል። Game over። አይችልም። እዚህም እዛም ጥይት እየተኮሰ ግን ንጹሐን ዜጎች እንዲጎዱ፣ የልማት ተግባራት እንዲቋረጡ፣ ዜጎች በሰላም ወጥተው እንዳይገቡ፣ ከምርት ተግባራቸው ከሚያርሰው አራሹ ከእርሻው፣ ነጋዴው ከንግዱ፣ አጠቃላይ ገበሬው ከግብርናው እንዲቋረጥ ማድረግ ይቻላል። በኢትዮጵያ ህልውና ላይ ግን አደጋ የሚሆን ጦርነት አሁን የለም። At least for the coming 20-30 years ያም የሚፈጠር አይመስለኝም። የኢትዮጵያ ዝግጅትም አይደለም። ቀጥታ ምላጭ የሚስብ ሀገር ቀርቶ ምላጭ ከመሳቡ በፊት ቆሞ እንዲያስብ የሚያደርግ ዝግጅት እየተሰራ ነው ያለው። So በዚህ ሂደት ኢትዮጵያን ፊት ለፊት መግጠም ዋጋ እንደሚያስከፍላቸው ያውቁታል። ማንም አይሞክረውም። ግን በእጅ አዙር በኢትዮጵያ በጦርነት ውስጥ እንድትዳክር፣ እርስ በርስ ዝም ብሎ ከልማት ተግባራችን አንድ አይናችንን በሀገር ውስጥ አንድ አይናችንን በቀይ ባህር አድርገን፣ ቀይ ባህር ላይ ደግሞ ስትገቡ በዓለም ሁኔታ ላይ፣ በዓለም political economy ላይ ወሳኝ እንዳንሆን፣ በድርሻችን እንዳንጫወት የሚፈልጉ አሉ። So የመጀመሪያው self extension ነው። ኢትዮጵያ አሁን እየተከተለች ያለችው ፖሊሲ self extension የሚባለው ነው። ብሔራዊ ጥቅማችንን፣ ፍላጎታችንን ከሌሎች ሀገራት ጋር በምናደርገው ግንኙነት የመከተል ነው። ሌላው ይሄ self preservation የሚባል ነው። ያለው ነገር status quo maintain እንዲሆን የሚፈልግ፣ ይሄ አሜሪካ የምትከተለው ማለታችን ነው። በዋናነት የአሜሪካ የውጭ ግንኙነት ፖሊሲ አሁን of course shift እያደረገ ነው። የነዚህ South South BRICS መምጣቱን ተከትሎ የዓለም የ power balance disorder እያጋጠመው ስለሆነ የአሜሪካኖችም በግድ እየተገደዱ ወደ self extension እየሄዱ ነው እንጂ እስከዛሬ የነበረው ፍላጎታቸው self preserve ማድረግ፣ ያለውን ነገር ማስቀጠል ነበር። ሌላው እንግዲህ self abnegation አለ። የራሳቸውን ብሔራዊ ጥቅም፣ የራሳቸውን ቀጠናዊ አገራዊ ፍላጎታቸውን ትተው ለሌሎች ሀገራት ላይ በመለላክ ማደር የሚፈልጉ፣ ተለላኪነትን መገለጫቸው ያደረጉ የ self abnegation policy የሚባል አለ። እኔ ሌላ ነገር እንዳይመስል እንጂ ለምሳሌ ኢህአዲግ ወደ ያ Islamic Court ኡ በኢትዮጵያ ላይ የህልውና አደጋ ደቅኗል። በወቅቱ Islamic Court ኡ አልሸባብ እየፈከረ ነበር። Of course አልሸባብ ሲደራጅ ሶስት ዋናነት ሶስት መለያ ቀለም አለው። አልሸባብ ጸረ ኢትዮጵያ ነው፣ ጸረ አይሁድ ነው፣ እስራኤል ነው፣ ጸረ አሜሪካ ነው። ነገር ግን ኢትዮጵያ Islamic Court ኡ የደቀነው እንዳለ ሆኖ የራስህን ጥቅም በሶማሊያ ስኖር ገብቼ ውድ ልጆቼን ለሶማሊያ አሸዋ ስገብር፣ በጋራው በሸንተረሩ በየሰርጡ ልጆቼ ሲወድቁ እኔ ምን ላገኝ ነው የሚባለው ነገር ሂሳብ መሰራት ነበረበት። ነገር ግን የአሜሪካን የምዕራባውያንን ጥቅም፣ የምዕራባውያንን ፍላጎት ተከትሎ የኢትዮጵያ ሰራዊት ገብቷል። እዛ ውስጥ ኢትዮጵያ ጥቅም የላትም ወይ የሚለው ነገር እንደተጠበቀ ሆኖ self abnegation የሚባለው ነው፣ ተለላኪነት። አሁን ኬንያ እየተከተለው ያለው ማለት ነው። ኬንያ ሃይቲ ውስጥ ኬንያ በቀጠናው የአፍሪካ non EU member የሆነ የአፍሪካ ተወካይ ነው የሚባለው። ያ ምን ድረስ ይወስዳቸዋል የሚለውን እንግዲህ አብረን እናየዋለን። So ኢትዮጵያ ሶማሊያ ላይ interest አላት፣ ጅቡቲ ላይ interest አላት፣ ኤሪትሪያ ላይ interest አለን፣ ደቡብ ሱዳን፣ ሱዳን፣ even ግብፅ ላይ interest አለን በቀጠናው ላይ። ያንን interest ኣችንን ግን እንዴት ነው የምናሳካው የሚባለው ነገር መታየት መቻል ይጠበቅበታል። So በዚህ ሂደት የተሳታፊ አገራትን ፍላጎት ስናይ ለምሳሌ በዚህ ዩናይትድ አረብ ኤሚሬት በቀጠናው ላይ አዲስ hegemony ሆኖ መምጣት ይፈልጋል። በ Red Sea፣ በዓለም የፖለቲካ dynamism ላይ ኢኮኖሚያቸውን diversify እያደረጉ ነው። More of የ power hegemony ፍላጎት አለው UAE፣ ግን ኢኮኖሚ ይፈልጋል፣ ገበያ ይፈልጋሉ፣ resource ይፈልጋሉ። ሱዳን ላይ የነበር market especially የ agriculture ቦታ ይፈልጋሉ፣ የእርሻ ቦታ ይፈልጋሉ፣ የሸቀጥ የሚያራግፉበት resource የሚያገኙበት ይፈልጋሉ። ከዚህ አንጻር ከኢትዮጵያና ከሶማሊያ ማን ነው ተመራጩ ሲባል ለ Gulf ምንድን ነው ለ sea access ከቀጠናዊ አንጻር ኤደን፣ የኤደን ባህረ ሰላጤ፣ የ Aden Sea፣ Gulf of Aden ስላለ በዚህ አንድ ኢትዮጵያ የሚጎለን access to sea ነው። እሱን access ያለን ጊዜ አፍሪካ ውስጥ ዳግም ተመራጭነታችን እናረጋግጣለን። Access to sea ሲኖረን ለምን 130 ሚሊዮን ህዝብ አለን። ይህ 130 ሚሊዮን ህዝብ cheap labor force ነው። እንግዲህ በ quotation አስገቡት፣ ርካሽ ጉልበት ነው። ኢንዱስትሪህን የጨርቃጨርቅ ኢንዱስትሪ ብታመጣ በርካሽ ይሰራልሃል። ሰፊ ቦታ አለን። ምርትህን ልትሸጥ ትችላለህ። እንግዲህ ሶማሊያ ወደ 18 ሚሊዮን አካባቢ ህዝብ ነው ያለው። እኛ 130 ሚሊዮን ነን። So UAE የኢኮኖሚ interest አለው። ምናልባት እንትን ላይም ስምምነቱን አይታችሁ ከሆነ ለዚህ ለኢኮኖሚ interest እንዳላቸው ለማሳያ የሚሆነው ከኡጋንዳ ጋራ የ airport፣ ዓለም አቀፍ airport ለመገንባት ስምምነት አድርገዋል። So እኛ በቀጠናዊ power interest ኣችን አዲስ የምንገነባውን አንደኛ ፋይናንስ ይዞ ይመጣሉ።
አዲስ የምንገነባውን ዓለም አቀፍ የአውሮፕላን ጣቢያ እኛም ለ UAE የማንሰጥበት ምን ምክንያት የለው። As far as they support our national interest self extension ነው የምንከተለው። Tit for tat ነው፣ እንሰጣቸዋል፣ ይሰጡናል። ከዛ ባለፈ ጠንካራ ሰራዊት ማን ነው ያለው? እሱን ህዝብ፣ የቆዳ ስፋት፣ ውሃ ከ2035 ከ2040 ጀምሮ ዓለም ላይ አንገብጋቢው አጀንዳ ውሃ ነው። ውሃው ያለ እኛ ጋ ነው። አስተማማኝ ውሃ እንዲኖረን ደግሞ የደን ሽፋናችንን ለመጨመር ጥረት እየተደረገ ነው። አረንጓዴ አሻራ ሌላ አይደለም ጉዳዩ። So አንደኛው UAE ነው በቀጠናው ተሳታፊ። ሁለተኛው Egypt እና ኤርትራ አለ። የ Egypt ና የኤሪትሪያ ፍላጎት ከቀጠናዊ አንጻር ካየነው፣ ከ foreign policy አንጻር ካየነው self preservation ነው። ኢትዮጵያ ባለችበት እንድትቀጥል በዋናነት ከህዳሴ ግድብ ጋር ህዳሴው ግድብ አልቋል። ሌሎች ግድቦች እንደሚገነቡ ያውቁታል። እሱን ይከታተላሉ። ራሻ ሄደው ሌላ ግድብ ልትገነባ ነው ኢትዮጵያ የሚል ነው ያቀረቡት። So Egypt ና ኤሪትሪያ በሶማሌ ላይ እንደ ተጫዋች አሁን UAE ን አየን። ሶማሊያ ላይ አንድ ተጫዋች ነው፣ ፍላጎቱ ይሄ ነው አለ። So Egypt በ proxy war፣ ኤሪትሪያ በ proxy ፍላጎታቸውን ለማስፈጸም ይፈልጋሉ። በተለይ ኤርትሪያ ከኛ ጋር ናቸው። ከኛ ጋር ናቸው ስል ኤሪትሪያ እስከ ፕሪቶሪያ ስምምነት they were interested፣ እነሱ የሚዘውሩት እነሱ የሚሉትን የሚፈልግ መንግስት ነበር የሚፈልጉ። በጋራ ሰጥቶ በመቀበል መርህ እንስራ ሲባል የለም፣ ወደቡ የኛ ነው፣ ኢትዮጵያ ጋራ ነው የሚል ፍላጎት ነው። የኛ ለእኛ ለብቻችን፣ የኤርትራ ለብቻዋ፣ የኢትዮጵያ ግን የጋራ የሚል እነዚህ ነገሮች አሉ። ሌላው እንግዲህ ተርኪ ነው። ተርኪ emerging power ሆኖ እየመጣ ነው። ተርኪ ሁለት ዓላማ አለው በቀይ ባህር ቀጠና፣ በመካከለኛው አረብ። አንደኛ የአረብ world መሪ ሆኖ መውጣት ይፈልጋል ተርኪ። ግማሹ አውሮፓ ነው። ተርኪ አንድ እግሩ አውሮፓ ነው፣ አንድ እግሩ በአረብ world ነው። ለምሳሌ የተርኪ ንግድ ሚኒስተር ጥብቅ ትእዛዝ ሰጠ፣ ከእስራኤል ጋር ያለን የንግድ ግንኙነት እንዲቋረጥ። Almost diminished አድርጓል። Whereas ግብፅ ግን it's soar ነው የሚለው፣ እንዲያውም export ና import ኣቸው በጣም አድጓል። ግብፅ ምን እየሆነ ነው? ከአረቡ ዓለም መሪነት በሂደት እየተገፋ ነው። ለምን? ሌሎች regional super power ኦች፣ ሳውዲ መጣ። የ Red Sea ሰብሳቢ እኮ፣ የቀይ ባህር ሰብሳቢ አድርጎ ሳውዲን ሲመርጥ ስለተገደደ ነው። በዓለም ከ IMF ከፍተኛ ብድር ያለበት ግብፅ ነው። So Egypt እና ኤሪትሪያ የ self preservation policy ይፈልጋሉ። በ proxy war ጦርነት ቢነሳ በ proxy war የጦር መሳሪያ ለመስጠት፣ የፕሮፓጋንዳ የፖለቲካ ፕሮፓጋንዳ ድጋፍ ለመስጠት በዋናነት Egypt ፍላጎት አላቸው። እና ሶስተኛው ተርኪ ነው። በዚህ ተሰላፊው ተርኪ ኢኮኖሚ ይፈልጋሉ። ኢትዮጵያ ውስጥ ከፍተኛ almost $2 billion plus investment አላቸው። በቅርቡም የኢትዮጵያ investment holding ጋራ ስብሰባ አድርገው ነበር። ተጨማሪ invest ማድረግ ይፈልጋሉ። በቅርቡ ወደ ኢትዮጵያ ልዑካኖቻቸውንም ልከው ስለነበር ማለት ነው። So የ West ኡ ወኪል ኬንያ አለች፣ ጅቡቲም አለች። የ West ኡ and then አሜሪካ አለ። እነኚህ still self preservation ይፈልጋሉ። ኢትዮጵያ ሶማሊያ ላይ ሰላም እንድታስከብር፣ ከሶማሌላንድ ጋር የፈረመችውን ውል ግን እንድትጥል ይፈልጋሉ። ምን ማለት ነው? በሌላ መልኩ ኢትዮጵያ በተለላኪነት self abnegate እንድታደርግ foreign policy ዋን ይፈልጋሉ። እናረጋለን ወይ? ሌላ East Bloc የሚባለው ነው። በነገራችን ላይ እዚህ West Bloc ላይ ተርኬ 10 ዓመት ውል ፈረሙ። እንግዲህ exclusive economic zone የሚባል አለ፣ EEZ የሚባል። የ international law ምሁራን ካላችሁ አስተያየት ጻፉልን፣ እናየዋለን። እንግዲህ እኔ አንድ international law አንድ ኮርስ ወስጃለሁ። ግን በዛ ኮርስ ምን ያህል nautical miles ነው ርቀቱ የሚል፣ አንዳንዶቹ እስከ 20 30 ኪሎ ሜትር ድረስ ከ territorial ከዚህ ከባህር ከሚጀምረው እስከ 30 exclusive sovereign ነው። ሌላው ደግሞ ምንድን ነው እንደ sovereign internal sovereignty ይቆጠራል። Then ሌላው የሚያስቀምጡት አለ፣ የዚህ የ United Nation ስምምነትም የዚህ የ access የ sea international United Nation clause ኡ ማለት ነው። የህጎች አሉ። እዛ ላይ ያለውን እንግዲህ ብታቀርቡልን የህግ ባለሙያዎች እናንተንም እናያለን። የዓለም አቀፍ የህግ ባለሙያዎች ምናልባት በዚህ ረገድ United Nation Convention on the Laws of the Sea UNCLOS set number of territorial definition that have been broadly adopted። በዚህ 12 nautical miles ወይም 19 ኪሎ ሜትርን እንደ internal sovereignty ቆጥርና እስከ 200 nautical miles ወይም 370 ኪሎ ሜትር ደግሞ exclusive economic zone ይላል። እና ተርኬ ከሶማሊያ ጋር አንዱ የተፈራረመችው በዚህ exclusive economic zone ላይ ነዳጅ ልታወጣ፣ የ fishing activity ምንድን ነው fishery የአሳ ማስገር ስራ። ነገር ግን እዚህ ላይ ኢራኖችም ቻይናዎችም ይህንን ቀጠና ያው ሶማሊያ መንግስት አልባም ከመንግስት አልባነት ባለፈ ደግሞ ጠንካራ መንግስትም ስለሌለ ይህን ስራ ይሰራሉ። So ቻይናዎች፣ የቻይና አስጋሪዎች፣ የኢራን አስጋሪዎች የተርኬ መምጣትና የተጠናከረ እንዲሆን አይፈልጉም። ተርኬ የመጣ ይህን ስራ የምትሰራው ነዳጅም explore የምታደርገው ነዳጅ አላቸው ሶማሊያዎች፣ gold አላቸው። በጣም ከፍተኛ የሆነ gold reserve አላቸው። Mining ማዕድኖች አሏቸው። ይህንን የሚደረገው ውስጡ ሰላም ከሆነ ነው። ያ ውስጡ ደግሞ የቆመው በዋነኝነት አትሚስም ይሁን ሌሎችም እንደተጠበቁ ነው። በዋናነት የቆመው በኢትዮጵያውያን ልጆች ደምና አጥንት ዋጋ ነው። ይሄ የኢትዮጵያ ሰራዊት የወጣ ቀን ከዛ ባለፈ የኢትዮጵያ ሰራዊት መውጣት ብቻም አይደለም፣ ኢትዮጵያ interest ኧን ለማስጠበቅ አንድ እርምጃ የተንቀሳቀሰች ጊዜ የሚታወቅ ነገር ነው የሚሆነው። ኢትዮጵያ ዝም ብላ ታያለች ወይ? በኢትዮጵያ ዋጋ ሌሎች ብሔራዊ ጥቅማቸውን no, not at all. Self abnegation policy has over, has come to an end እና እሱን ማየት ያስፈልጋል ማለት ነው። So በዚህ ደረጃ አላማውም ስምምነቱም ተርኬ ይህንን ስትስማማ ግብጾች ዝም ያሉት against ኢትዮጵያ ስለሆነ ነው እንጂ ፍላጎት የላቸውም። ለምን ሊቢያ ላይ በተመሳሳይ ተርኪ ነዳጅ explore ልታደርግ ተስማምታለች። የሌሎች ሀገራት የሸን የዘነን እነዚህ ፍላጎት አይደለም። ሌላ ደግሞ interest አለ፣ የምዕራባውያን interest ማለት ነው። So በዚህ ሂደት ሌላው እንግዲህ ሌላው ምናልባት actor የምንለው ከዚህ በመቀጠል West ኡ ነው። West ኡ ኬንያ እና ጅቡቲን አይተናል። East Bloc ደግሞ ከ East Bloc ራሽያ ምንድን ነው ፍላጎቱ ሲባል ያው ራሽያ ኢራንና ቻይናን በ East Bloc እናካታቸውና ራሽያ የቀይ ባህር ቀጠና ሰላም እንዲሆን ይፈልጋል። ሱዳን ላይ የባህር ኃይል ለማቋቋም ጥረት እያደረጉ ወይንም almost ስምምነት ውስጥ እየገቡ ነው። በዛ ምክንያት የ RSF Rapid Support Force ኡ የዳጋሎ የሄሜቴ or ዳጋሎ retreat እያደረገ ነው ያለው። እንግዲህ እሱን ማየት ነው። ራሽያዎች they back to Africa፣ ወደ አፍሪካ ተመልሰዋል። በ full power ተመልሰዋል። በነገራችን ላይ ሰሜን ኮሪያም ወደ አፍሪካ ለመመለስ ጥረት እያደረገ ነው። እሱን እናያለን። ምንድን ነው በምን መልኩ የሚለውን በተለይ እነዚህ የማሊ፣ ቻድ እነዚህ ወደ ሴኔጋል አካባቢ ያለው እነዚህ ለውጦች እየተመዘገቡ ነው። So ኢራን እና ቻይና and Russia naval base ሱዳን ላይ ያለው ኢራን የራሱ ፍላጎት አለው በቀጠናው። ቻይና የራሱ ፍላጎት አለው በቀጠናው። ጅቡቲ ላይ ካለው የባህር base ባለፈ አስተማማኝ ሰላም እንዲሆን ይፈልጋሉ። So በዚህ ሂደት የኢትዮጵያ foreign policy self extension ላይ ነው ያለ ነው። በ self extension ከዚህ against እንዲሆን ግጭቶች፣ መጠራጠሮች፣ የሽብር ተግባራቶች በሙሉ ኢትዮጵያ በቀጠናው ስላለች ነው የሚል የሚዲያ narration ለመስራት ይሞከራል። በዚህ የሚዲያ narration ተባባሪ መሆን የለብንም። ልዩነቶች ይኖሩናል፣ የፖለቲካ ልዩነቶች ይኖሩናል። ኢትዮጵያ ማደግ ያለባት በዚህ መንገድ ነው የሚል በፖሊሲ ጉዳይ፣ በስትራቴጂ ጉዳይ ሊኖር ይችላል። በኢትዮጵያ ብሔራዊ ጥቅም ግን ልዩነት የሚኖረው ባንዳና የባንዳ ልጅ ብቻ ነው። ኢትዮጵያውያን በሙሉ ልዩነታችንን የምንፈታው አገር የሚባል ነገር ሲኖረን እንደሆነ አውቀን በጋራ ጉዳይ በኢትዮጵያና በሕዝቧ ጉዳይ አብረን እንሁን እላለሁኝ። ከጋት ሚዲያ ጎን ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። ለዛሬው የነበረኝ ይሄ ነው። ነገ በተመሳሳይ ሰዓት በሌላ አጀንዳ ወደ እናንተ ለመምጣት ጓጓለሁኝ። ሰላም ሁኑልኝ። አብራችሁ ስለነበራችሁ እጅግ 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 በጣም አድርጌ አመሰግናለሁ። መልካም ጊዜ። ደህና ሁኑ።